አልፈራም ጌታዬ ሞቶልኛል፣ አልሰጋም ክርስቶስ ሞቶልኛል። የማይደፈር የሞት ነው ቅኔ፣ የማይሞት ቅኔ አለው ከንፈሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ጽዮን አባ ላይከ ማርያም፣ ካህናት አባቶች፣ ዲያቆናት፣ መዘምራን፣ የዚህ ሐዘን ተካፋዮች የሆናችሁ፣ የዚህ ሐዘን ባለቤቶች የሆናችሁ ሁላችሁ፣ በሐዘንም በደስታም ጊዜ እኩል መመስገን የሚገባው እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና በእግዚአብሔር ስም እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ቀሪውን የሽኝት ጊዜ ደግሞ በቸርነቱ ሲያሳምርልን። እንደሚታወቀው እኛ በብስራተ ገብርኤል በዓል እግዚአብሔርን የምናከብረው በቃሉ የምንጽናናው አዲስ አበባ ነው። በዚህ ሀገር በተለይ በሎስ አንጀለስ የብስራተ ገብርኤልን ክብረ በዓል አክብረን አናውቅም። ግን እንደ እግዚአብሔር ፈቃድ ዛሬ ያከበርን። ይህ ብስራተ ገብርኤል ትልቅ ክብረ በዓል ነው። በዚህ ውስጥ ታዲያ የእግዚአብሔር ቃል ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 15 ስጋና ደም የእግዚአብሔርን መንግሥት አይወርሱም። ከአዳም በደል በኋላ፣ ከአዳምና ከሔዋን በደል በኋላ ስጋና ደም በቀጥታ የእግዚአብሔርን መንግሥት መውረስ አይችሉም። ቆሮንቶስ 15 ላይ ነው። ለምን? ስጋና ደም በምንም አይነት ከኃጢአት ነፃ ሊሆን ስለማይችል። እዚህ ነው ወንጌላዊ ዮሐንስ ከእኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸታም ነው ይላል ሐዋርያው። እኛ ደግሞ ከእግዚአብሔር ጋር መኖር የምንችለው ፍጹማን ቅዱሳን፣ ፍጹማን ጻድቃን ስንሆን ብቻ ነው። ፍጹማን ቅዱሳን፣ ፍጹማን ጻድቃን መሆን የምንችለው ደግሞ በክርስቶስ ውስጥ ስንሆን፣ በሱ ውስጥ ከሆነ ደግሞ እሱ ያለፈበትን ስናልፍ ነው። እንደ ሞተ እንሞታለን፣ እንደ ተቀበረ እንቀበራለን፣ እንደ ተነሳ እንነሳለን። ስጋና ደም በዚህ መልክ እንዳለ የእግዚአብሔር መንግሥት መውረስ አይችልም። ቄርሎስ የተባለው የቤተክርስቲያናችን አባት አባ ጊዮርጊስ ዘጋስጫ የተባለው ኢትዮጵያዊው ሊቅ ጌታ በደብረ ታቦር እንደሚታወቀው ሁሉ እሱነቱ ሳይለወጥ በስጋው እንዳለ እየበራ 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 ሲሄድ ያን የብርሃኑን ግርማ ኤልያስም አልቻለም፣ ወደ መጣበት ሄደ። ሙሴም አልቻለም፣ ወደ መጣበት ሄደ። ሐዋርያትም አልቻሉም፣ እንደ ሞቱ ሆነው ወደቁ ይላል ምድር ላይ። የሆነ ሆኖ ጴጥሮስና አብረው ያሉትን ዳሶ አስነሳቸው ነው የሚለው። ማለት ያ የብርሃኑ ግርማ ከባድ ነበረ እና ቅዱስ ቄርሎስ አባ ጊዮርጊስ ዘጋስጫም የነገሩን ያ በደብረ ታቦር ጌታ ብርሃን ሆኖ ተለውጦ የታየው አዳምና ሔዋን ከመበደላቸው በፊት የነበረው ተፈጥሯቸውና በትንሣኤ ሙታን የምናገኘው ነው። በትንሣኤ ሙታን ያን ስንመስል ብቻ ነው ከመላእክት ጋር ከእግዚአብሔር ጋር ለዘላለም ነግሰን በምስጋና የምንኖረው። ይሄ ስጋ ግን የእግዚአብሔር መንግሥት ሊወርስ እንደማይችል ቃሉ ነግሮናል። እዚህ ቆሮንቶስ 15 ላይ ጌታ ሲመጣ ዓለማት ሲያልፉ ያን ጊዜ ስንነሳ ከመ ቅጽበተ ዓይን ተለውጠን፣ ከመ ቅጽበተ ዓይን ተለውጠን ማለት ብርሃን ለብሰን፣ ብርሃን ተጎናጽፈን ክርስቶስን መስለን ማለት ነው። ስለዚህ ይህ ስጋና ደም የእግዚአብሔርን መንግሥት አይወርስም። ምን መሆን አለበት? መፍረስ፣ ወደ አፈርነት መለወጥ አለበት። አሁን ዛሬ በተለይ ስትታዩ ምን እንደሆነ አላውቅም፣ አብዛኞቻችሁ በጣም የምታምሩ ናችሁ። በጣም የሚገርም ነው ውበታችሁ፣ በጣም ደስ ይላል። አበባ ነው የምትመስሉ። እንደናንተ አበባ የነበረችው አሁን ወደ አፈርነት ልትቀየር ነው። በጣም የሚገርመው እኛም ደግሞ ሁላችንም ተንቀሳቃሽ አፈሮች ነን። የሚገርመው ተንቀሳቃሹ አፈር ለማይንቀሳቀሰው አፈር ሲያለቅስ ማየት ነው። ካለቀስ ለራሳችን ነው ማልቀስ። እሷ እንደተባለው ትክክለኛ የሆነ ቪዛዋን፣ ትክክለኛ የሆነ ፓስፖርቷን ይዛ ሄዳለች። ይሄ የሚያስገርም ነገር ነው። አሁን ወደ እግዚአብሔር መንግሥት ለማለፍ በኢሚግሬሽን አሻራ ላይ እንግዲህ የጣቷ በአሻራ ሲታይ ታልፋለች እሷ። እና እንዳሉን ሊቀ ኅሩያን ራእይ 7 ላይ እንደሚናገረው ቁጥር ስፍር የሌላቸው ቅዱሳን ነፍሳት ቁጥር ስፍር ከሌላቸው ቅዱሳን መላእክት ጋር ነጫጭ ለብሰው በቀንም በሌሊት በመቅደሱ ያመልኩታል፣ ይዘምሩለታል፣ ያመሰግኑታል። በኋላ ከ24ቱ ካህናተ ሰማይ አንዱ ወደ እኔ መጣና አለ፣ እነዚህ ነጫጭ ልብስ የለበሱ በበጉ ደም ልብሳቸውን ያነጹ ከየት እንደመጡ ታውቃለህ ወይ አለኝ። ጌታዬ ሆይ እኔ አላውቅም፣ አንተ ታውቃለህ አልኩት። እነዚህ ከታላቁ መከራ የመጡ ናቸው አለኝ። ታላቁ መከራ ማለት የለበስነው ስጋ ነው። የለበስነው ስጋ ለአካለ ነፍስ መከራ ነው። አቅልጥ አክስር ነው። በጣም የሚገርመው ነገር ጠላትህን ውደድ የሚለው ቃል በትክክል የተተረጎመው በነፍስና በስጋ ነው። ስጋ ለነፍስ ትልቅ ጠላት ነው። ስጋ ነፍስን ለመግደል ታጥቆ የተነሳ ይመስላል። ነፍስ ግን ከስጋ መለየት አትችልም በጭንቅ ካልሆነ በቀር። ነገር ግን በክርስቶስ አምና ስትሄድ ከመከራ መገላገል ነው የሚለው። ከታላቁ መከራ አምልጠው የመጡ ናቸው አለ። ያ ታላቅ መከራ ለብስራተ ገብርኤል ይሄ ስጋ ነው የነበረው። በዚህ የስጋ መከራ ውስጥ ስትኖር አምልጣ ሄዳለች። ማምለጥ የሚቻለው ደግሞ ሰው በሆነልን አምላክ በኢየሱስ ክርስቶስ። የእያንዳንዳችን አንደበት ለሕይወታችን መከራ ነው። የእያንዳንዳችን ልቡና ለዘላቂው ሕይወታችን መከራ ነው። ያለንበት ዓለም ራሱ መከራ ነው። ከኢትዮጵያ መከራ ይሻላል ብለን አሜሪካ መጣን። አሜሪካም ለካ መከራ ነው። ምንም በዚህ ዓለም መከራ ያልሆነ ቁስ ነገር የለም። መከራ ያልሆነ ነገር የለም። ስለዚህ ለዚህ ነው ጌታ በመስቀል ላይ ያለ እንደናንተ በጣም ሲያለቅሱለት፣ አይ ኢየሩሳሌም ቅዱሳት አንስት ካለቀሳችሁ ለራሳችሁ አልቅሱ። እሷ ተዘጋጅታ ነው የሄደችው እና ያልተዘጋጀን ካለን ይልቅ በእሷ ወንጌልነት እንድንዘጋጅ እንትጋ። ለምን? እኛ ተንቀሳቃሽ አፈሮች ስለሆን፣ ምንጊዜ በአፈሮች ስለሆን፣ በአፈር ውስጥ ተዘርቶ ተቀብሮ የሚበቅል ስንዴ ትመስላላችሁ ብሎናል። እዚህ ቆሮንቶስ 15 ላይ ስንዴ በአፈር ውስጥ ተቀብሮ ሊበቅል የሚችለው ይላል በውስጡ ሕይወት ሲኖረው ነው። ስንዴው በውስጡ ስንዴው ሕይወት ነቀዝ ያልበላው ሕይወት ሲኖረው ያን የተቀበረበትን አፈር ያቺ ቅንጣቷ አሸንፋ ትነሳለች። እኛ ደግሞ ሕይወት የሆነ ክርስቶስን ይዘን ከተቀበርን የስንዴዋ ቅንጣት የመጀመሪያ አካሏን አጥታ በአዲስ አካል እንደምትነሳ ሕይወት የሆነ ክርስቶስን ይዘን እስከ መጨረሻው አቅታ በስጋ ከሞት ጌታ ሲመጣ ዓለም ስታልፍ ሁላችን ብርሃን ለብሰን ብርሃን ተጎናጽፈን ስንነሳ ያን ጊዜ ለዘላለም ሕይወት ተስፋ ያደረግነው ነገር ወርሰን ከእሱ ጋር ለዘላለም እንኖራለን። ጥሩ። በስንዴ ከተመሰል ስንዴዋ ተዘርታ ተቀብራ እንደምትበቅል፣ ያን የተቀበረችበትን አሸንፋ እንደምትበቅል ሲነግረን ጤነኛ ከሆነች ነው ብሎ። ጤነኛ እንዳትሆን የሚያደርጋት ምንድን ነው? ነቀዝ። እንዳትበቅል የሚያደርጋት ምንድን ነው? ከተቆላች። ስንዴ ከተቆላ አይበቅልም። ስንዴ ከነቀዘ አይበቅልም። በስንዴ የተመሰለ ክርስቲያን ደግሞ ከነቂሙ ከሞተ ዋጋ የማይበቅል ስንዴ ነው። ከነቂሙ ከሞተ ወገኖች፣ ከነቂማችን ከሞት ወይም እንደተቆላን ከሞት በዚህ ዓለም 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 ስንል ይህ ዓለም ላይ ያዋጣን ነገር እንዲሁ እንደቆላን እንዳመሰን ድንገት ከተነጠቅ አደጋ ነው። ስለዚህ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። እሷ ታድላለች። በበሽታው ምክንያት የንስሐ ጊዜ አገኘች። ራእይ 12 ላይ ሊቀ ሕሩያን ጋር በቀደም ትናንትና ነው በቀደም እንደዚህ ስናነሳው ነበር። ያ ምንድን ነው? ዕብራውያን 12 ላይ ምን ይላል የእግዚአብሔር ቃል? የዚህ ዓለም የሥጋ አባቶች እንዳሁኑ 911 የሚል ሕግ ሳይፈጠር ማለት ነው። በዚህ ዓለም ጥሩ ሰዎች እንድንሆን የሥጋ አባቶቻችን ይቀጡን ነበረ፣ ይገርፉን ነበረ። ጥሩ ሰዎች እንድንሆን ነው። ለዚህ ትንሽ የሥጋ ዘመን አባቶቻችን ከገረፉን፣ ከቀጡን፣ ከቆነጠጡን፣ ከገሰጹን የዘላለሙ አባትማ የቱን ያህል ይገስጸን ይልና የዘላለሙ አባት የሚገስጸን በሕመምም ይሁን በስደትም ይሁን በስራትም ይሁን የሚገስጸን ከቅድስናው እንድንካፈል ነው። ከቅድስናው መካፈል ማለት ነው ወደ እሱ እየተጠጋን እንድንሄድ። ለብስራተ ገብርኤል ከተወሰነ ጊዜ ወዲህ እርግጠኛ ነኝ ቅርብ አባቷ፣ ቅርብ እናቷ፣ ቅርብ ጓደኛዋ፣ ቅርብ ደስታዋ እግዚአብሔር ብቻ ነው። ለዚህ ነው በጸሎት ጊዜ ሁሉ ትደሰት የነበረው። እና ዛሬ ወንጌላችን ናት ብስራተ ገብርኤል፣ እንወቅበት። እግዚአብሔር በተለያየ መንገድ የእሱ እንድንሆን ይናገረናል። ለምን ዝም አለ እንላለን። በዚህ ዘመን እግዚአብሔር ዝም አላለም፣ እየተናገረ ነው። ይሄው በብስራተ ገብርኤል ተናገረ። ይህ ዓለም ከንቱ ነው ተዘጋጁ እያለ በእሳቱ ይናገራል፣ በመሬት መንቀጥቀጡ ይናገራል፣ በነፋሱ ይናገራል። ምን የማይናገርበት ነገር አለ? በደዌው በበሽታው ይናገራል፣ አግኝቶ በማጣት ይናገራል። ዓለም ከንቱ እንደሆነች በሚያስረዳበት ነገር ሁሉ በስራው ነው የሚናገረው። እግዚአብሔር መንፈስ ቅዱስ ማስተዋሉን ይስጠን፣ ለንስሐ ሞት ያብቃን፣ ከከንቱ ሞት ይሰውረን። አንዳችንም ያለ ንስሐ ሞት አይውሰደን። በቀሪ ሕይወታችን ሁሉ የእሱ ክብር መገለጫ ለመሆን ያብቃን። ነፍስ ይማርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ። አምላካችን መድኃኒታችንና ሕይወታችን ጸጋ ሞገሳችን ኢየሱስ ክርስቶስ ሆይ እያወቅን በድፍረት ሳናውቅ በስህተት የሠራነውን በደልና ኃጢአት ሁሉ ስለ ሁላችን በደል በቀራንዮ አደባባይ በፈሰሰው እስካሁኗ ሰዓት ስለ በደላችን ይቅርታ በተቀደሰው ደም በተቆረሰው ሥጋ በቅዱስ ስምህ ይቅር በለን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። ነፍስ ይማርልን። ከሩቅም ከቅርብም መጥታችሁ ይህን ሐዘን እየተካፈላችሁ ያላችሁ፣ ወድጄም አይደለም ዛሬ የብስራተ ገብርኤል ክብረ በዓል ነው ያልኩት የወገኑን ብዛት የነገሮችን ሁኔታ አይቼ ነው። እኔ ታላቅ ክብረ በዓል ነው። ከሰርግ በላይ ታላቅ ክብረ በዓል ነው። በእውነቱ እግዚአብሔርን ልናመሰግነው ይገባል። እናታችን መጽናናትን ይስጥልን። እኔ እያለሁ አይበሉ። እግዚአብሔር ስራውን የሚሰራበት የራሱ አሰራር አለ። ስለሱ ምንም እሱን አያማክሩትም። እኛ ሁላችንም እኮ እንሄዳለን፣ ተንቀሳቃሽ አፈሮችን ተባብለናል። ጊዜያችን ነው የምንጠብቅ እና ሁላችሁም ቤተሰቦች እንባ ከዚህ በኋላ ቢበቃ ጥሩ ነው። እናታችንም አዎ ላሉት ልጆች ነው መጸለይ። እንግዲህ እኛ ወደ እሷ እንሄዳለን እንጂ አትመለስም አይደል? ወደዚህ ምን ሊያደርግላት ከመከራ መልታ ሄደች እኮ። እግዚአብሔር ይባርካችሁ።
አሜን። አልፈራም ጌታዬ ሞቶልኛል። አልሰጋም ክርስቶስ ሞቶልኛል። የማይደፈር
የሞት ነው ቅኔ፣ የማይሞት ቅኔ አለው ከንፈሬ። አልፈራም ጌታዬ ሞቶልኛል። አልሰጋም ክርስቶስ ሞቶልኛል። የማይደፈር የደም ነው ቅጥሬ፣ የማይሞት ቅኔ አለው ከንፈሬ።
ጭንቀቴ ይኸው ተሰምቶት ተቤዠኝ ወዶኝ እስከ ሞት። በመስቀል ካለፈ ለኔ ከእንግዲህ ስጋት ለምኔ። አልፈራም ጌታዬ ሞቶልኛል።
አልሰጋም
ክርስቶስ ሞቶልኛል። የማይደፈር
የደም ነው ቅጥሬ፣
የማይሞት ቅኔ አለው ከንፈሬ። በክንዱ በስሙ ኩራት ታምኜ ወጣሁ ሰገነት። ካጸናኝ ማንም አይነቅለኝ። ኢየሱስ ባለቱ ተክሎኝ። አልፈራም ጌታዬ ሞቶልኛል። አልሰጋም ክርስቶስ ሞቶልኛል። የማይደፈር
የደም ነው ቅጥሬ፣
የማይሞት ቅኔ አለው ከንፈሬ። ዜማ እንጂ ዝምታ አይደለም ከበደል አጠረኝ በደም ላይተኛ ከንፈር ልሳኔ ዘላለም ነግቷል በቅኔ። አልፈራም ጌታዬ ሞቶልኛል። አልሰጋም ክርስቶስ ሞቶልኛል።
የማይደፈር የደም ነው ቅጥሬ፣
የማይሞት ቅኔ አለው ከንፈሬ። ቢከቡኝ ድንጋይ የያዙ ከሳሾች እጅግ ቢበዙ ትምክህቴ ጽናቴ እርሱ ነው። አባቴ በሰማይ ያለው። አልፈራም
ጌታዬ ሞቶልኛል። አልሰጋም
ክርስቶስ ሞቶልኛል።
የማይደፈር የደም ነው ቅጥሬ፣
የማይሞት ቅኔ አለው ከንፈሬ። አልፈራም ጌታዬ ሞቶልኛል። አልሰጋም ክርስቶስ ሞቶልኛል። የማይደፈር
የደም ነው ቅጥሬ፣
የማይሞት ቅኔ አለው ከንፈሬ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣
ዕረፍቴ ባንተ ነው የኔ ጌታ።
አልከለከል
ምስጋና፣
አልከለከል ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ
ወረድኩኝ። የምመራበት ዱላዬ ባንተ ተጥሏል ጌታዬ። አዎ ምስጋና
ውዳሴ ላንተ ውለታ የመውደሪያው ድንጋይ ቀረልኝ፣
ጠላቴ በፊቴ አፈረ።
በፊትህ አቆምከኝ በጸጋ
ገዝተኸኛልና በዋጋ ለውለታህማ ምን እላለሁ?
ተመስገን ብዬ አልፈዋለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል
ምስጋና
አልከለከል ውዳሴ ላንተ ውለታ ዘላናው እጄን አግኝተሃል፣ ሽባነቴንም
ተርትረሃል። ደካማነቴ ተወገደ፣ ያክፉ መንፈስ ተሰደደ፣ ታውጆልኛል ነፃነቴ። ሰላሜ ባንተ ነው
የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና አልከለከል ውዳሴ ላንተ ውለታ የዓይኔ ላይ ቅርፊት ወለቀ፣ ሸክሙ ከላዬ ወደቀ። በደማስቆ ብርሃን መታኸኝ፣ የራስህን ዕቃ
አረከኝ።
ያከንቱ ድካሜ አለፈ፣